የአቶ ግሩም ቀለበት መጥፋት በቤት ሰራተኛዋ ማህሌት ላይ በመሳበቡ ምክንያት ከቤት ሰራተኝነት ልትባረር ችላለች። በዚህም ምክንያት ማህሌት ወደ ደሳሳ ጎጇ ተመልሳለች። በዚህም ሰዓት ያልተጠበቀ ነገር ነበር የተከሰተው። የማህሌት ወንድም ከፍቅረኛው ጋር ቤት ውስጥ ደረሰችባቸው። የተደናገጠ ወንድሟ መፍትሄ አላጣም። ማህሌት ስትደውልለት ተኝቶ እንደሆነ ይነግራትና ፍቅረኛው እስክትለባበስ አስጠበቃት። በሩንም ከፈተና አስመለጣት። የማህሌትም ድንገት መምጣት ያስገረመው ወንድሟ ዝም አላለም። ጠየቃትም። እንዴት መጣሽ አላት። እሷም ከወንድሟ ጋር አብሮ መኖር እንደፈለገች ነገረችው። አላመነም። ሊያውጣጣት ሞከረ። እሷም ግልጽ አልሆነችለትም። ይሁን እንጂ ከስራ ተባራ እንደመጣች በማሰብ ይጎተጉታት ጀመር። እሷም ነገሩን ሸፋፍነችበት። ማህሌትም ገንዘብ ከኪሷ አውጥታ በሰጠችው ጊዜ እሱ ስራ እንደጀመረና የሀብታሞች ሹፌር፣ ደላልነትና የመሳሰሉ ስራዎችን እንደሚሰራ ገለጸላት። ዮአዳን በሀሳብ እየተብሰለሰለች ሳሎን ውስጥ ትመላለሳለች። የያዘችው ወረቀት ከማህሌት የተጻፈ ደብዳቤ ይመስላል። በዚህን ሰዓት ነበር በንዴት የተጋጋለችው ሊዲያ ከሳሚ ጋር በመሆን ወደ ሳሎን የገባችው። ሊዱም በሳሚ አጠገብ ዮአዳንን ከፍ ዝቅ ታደርጋት ጀመር። ሳሚ ወደ ውስጥ እንዲገቡ በተደጋጋሚ ቢጎተጉታትም ሊዱ እምቢታዋ በረታ። ዮአዳንም ብስጭት ላይ እንደነበረች ከፊቷ ይነበባል። በዚህም ምክንያት ሊዱ የዮአዳን የብስጭት ምክንያት መገመት አልከበዳትም ነበር። ምክንያቱም የማህሌት መባረር ዮአዳንን እንደሚያሳስባት ግልጽ ነው። ሊዲያም ችግር መፍጠር የፈለገች ትመስላለች። ይሁን እንጂ ዮአዳንም ምራቋን ዋጥ አድርጋ በትዕግስት አልፋታለች። ትታቸውን ወደ ክፍሏ ገባች። ስልኳንም አነሳች። ማህሌትም ጋር ደወለች። ሳትነግራት በመሄዷ ተቆጣቻት። የመሄዷን ምክንያት የወንድሟ ህመም እንደሆነ ነገረቻት። ዮአዳን ግን ልትቀበላት ፈቃደኛ አልነበረችም። ምክንያቱም እንደተባረረች ታውቅ ነበር። ሊዲያም ወደ ሳሚ ክፍል በመግባት በዮአዳን አጠገብ ያልተገባ ነገር ተናግረኸኛል በማለት ተወቅሰው ጀመር። እሱም ስሜታዊ በመሆን ፈልጎት እንዳደረገው ነገራት። ይሁን እንጂ ማህሌት ዮአዳንን አደራ ሰጥታው በመሄዷን በማስታወስ ስሜቱን ለመቆጣጠር ሞከረ። ሀሳቡንም ቀየረ። ለዮአዳን እኔ በቃታለሁ በማለት ሊዱን ሊያረጋጋት ሞከረ። ራሷን ከዮአዳን ጋር ማወዳደር እንደሌለባት ነገራት። ተስማሙም። ፂ ወደ ሊዲያ ክፍል በገባች ጊዜ ሊዱ ብቻዋን ተቀምጣ ታገኛታለች። ያሳሰባትንም ነገር ጠየቀቻት። ሊዲያም ተናገረች። የፂ እነ ሊዱ ቤት መኖር ለሳሚ ምቾት እንዳልሰጠው ነገረቻት። ፂ የአዞ እንባዋን ማፍሰስ ጀመረች። በዚህ የተጨነቀችው ሊዲያ ልታባብላት ሞከረች። ሀሳቡም የሳሚ እንጂ የእሷ እንዳልሆነ ነገረቻት። ፂም ለሳሚ ቅድሚያ መስጠት እንዳለባት ነገረቻትና ከክፍሏ ወጣች። አቶ ግሩምን በእንቅልፍ ላይ ሳለ በህልሙ ሲሰቃይ ተመለከትነው። እሱም ድንገት ከእንቅልፉ ባነነ። ሂሩትንም ቀሰቀሳት። ስለ ህመሙም ነገራት። ነገሩ ወዲህ ነው። እህቱን በህልሙ እንዳያትና በጣም እንዳዘነችበት ነገራት። እሷም ልታረጋጋው ሞከረች። ያልተገባ ነገር አድርጎም ከሆነ ጠየቃት። ይህ ጥያቄ እሷም ላይ አግራሞትን ፈጥሯል። ነገሩን ለማቀዝቀዝ ሞክረው ወደ እንቅልፋቸው ተመለሱ። ሊዲያም የፂን ልብስ ስታጣጥፍ ነበር። ፂ በፍጥነት እንድትወጣ እየተጣጣረች ትመስል ነበር። ይሁን እንጂ ፂ ክፉ ሀሳብ ማሰቧን ተክናበታለች። ሊዲያን ሀሳቧን ታስቀይራት ጀመር። በሳሚ መመራት እንደሌለባት ትነግራት ጀመር። ሳሚን እንዴት አድርጋ በእጇ ማድረግ እንዳለባት ነገረቻት። አቶ ግሩም ማታ በህልሙ ያየው የእህቱ ጉዳይ ጭንቀቱ ሊገለው ነው። በዮአዳን ዙሪያ ጥፋት እንደሰራ ለሂሩት ነገራት። እሷም ዮአዳንን ስነ ስርዓት በተሞላበት መልኩ አለማሳደጉን ነገረችው። እናም የዮአዳንን የመቅጣት ስልጣን እንዲሰጣት በጠየቀችው ጊዜ ነበር በድንገት ዮአዳን በሩን ከፍቶ የገባችው። የዮአዳን አለማንኳኳት የገረማቸው እነ ሂሩት ዮአዳን አለማንኳኳቷ ግድ እንደማይሰጣት ነገረቻቸው። በመቀጠልም አጎቷን ለማውራት ትልቅ ጉዳይ ይዛ እንደመጣች አበሰረቻቸው። አነጋገሯ የተቀየረበት አቶ ግሩም አነጋገሯን እንድትቀይር ቢነግራትም ዮአዳን ንግግሯን ቀጠለች። አቶ ግሩምም አንቺ ብሎ መጣራቱን እንዲተውና በስሟ እንዲጠራት አስጠነቀቀችው። የሚያየውን ነገር ማመን አቃተው። ለዮአዳን ያለውን እምነት በማጣቱ ምክንያት እንደ ቆሎ ጓደኛ ማየቷ አስደነገጠው። ከተራ ጓደኞቿ በታች እንደምታየው ነገረችው። አቶ ግሩም በሚሰማው ነገር ተገርሞ እንዲህ ተናንቀናል አይደል በማለት ተናገረ። እሷም በጣም እንደናቀችው ነገረችው። ዮአዳንም በገመድ አስሮ ያስቀመጣችሁ ሰው የለም፣ ወደ ፈለጋችሁበት መሄድ ትችላላችሁ የሚል አስደንጋጭ ንግግር ተናገረች። በዚህን ሰዓት እያባረረቻቸው መሆኑ ገባቸው። እሷም ማህሌትን ማባረራቸው ተገቢ አለመሆኑን በመናገር ማህሌትን ከነገ ጀምሮ ወደ ቤት እንደምትመልሳትና ያልተመቸው ሰው ካለ ቤቱን እንዲለቅ ተናገረች። በመቀጠልም አቶ ግሩም ዮአዳንን ማን የቤቱ ወሳኝ እንዳደረጋት በመጠየቅ አፈጠጠባት። ዮአዳንም ያልጠበቅነው ነገር ተናገረች። ነገሩ ወዲህ ነው። ዮአዳንም የቤቱ ወራሽ እንደሆነች ነገረቻቸው። ከዚህም በኋላ ነበር ሁሉም ነገር የተቀየረው። ዓለም ተገለበጠች። ወይዘሮ ሂሩት ምትለው ጠፋት፣ ጨላለመባት። አቶ ግሩም አንገቱን ደፋ። የሰማውን ማመን አቃተው። ወይዘሮ ሂሩትም ልታጽናናው ሞከረች። ዛሬም እንደተለመደው ፂ ያንኑ ጎረምሳ ለሌላ mission እያመቻቸችው ትመስላለች። ታሪኳ ተነግሮ የማያልቀው ወይዘሮ ሂሩት ድንገት በእኩለ ሌሊት ወደ ዮአዳን ክፍል ብቅ ትላለች። ዮአዳንም አልተኛችም ነበር። ምክንያቱም ሂሩት እንደምትመጣ ታውቅ ነበር። እስከዚህ ሰዓት ድረስ ለምን እንዳልተኛች ብትጠይቃትም ሰሞኑን እንቅልፍ እንደማይመጣባት በመናገር አሾፈችባት። ይህም የሆነው ጠዋት ባወሩት ጉዳይ ምክንያት ሂሩት ማታ እንደምትመጣ እርግጠኛ ነበረች። ዮአዳንም አለች ከዚህ በኋላ አነጋገሯን እንድታስተካክል በመናገር አስጠነቀቀቻት። በዚህም አላበቃም። ወይዘሮ ሂሩት ወደ ሳሎን ስትመለስ ሳሚን ታገኘዋለች። በድጋሚ ትደነግጣለች። በመጨረሻም ወይዘሮ ሂሩትን ፖሊሶች ለጥያቄ ወደ ጣቢያ መወሰዷን ከሳሚ አንደበት ሰምተናል። ይህ ጉዳይ ሊዱን በጣም እያስጨነቃት ይገኛል። ሊዲያም የሆነ ሰው ወጥመድ አጥምዶባት እንደሆነ ትገምታለች። ሊዱም ብቻዋን ቁጭ ብላ ስተክዝ ሲመለከታት አልቻለም። ራሷንም ማረጋጋት እንዳለባት ይነግራታል። ሊዲያንም ለማረጋጋት በክንዶቹ ውስጥ ባደረጋት ጊዜ ያልጠበቀ ነገር ተከሰተ። ዮአዳን ብቅ አለች። ሳሚም ተደናገጠ። እንዳሰበችው እንዳልሆነ ነገራት። እሷም ያየችውን ነገር ከምንም ባለመቁጠር ማህሌትን ወደ ቤት ታመጣት እንደሆነ ነገረችው። እሱም አሁን ጊዜው እንዳልሆነ ነገራት። ታዲያ በዚህ ዙሪያ በቀጣይ ዝግጅታችን የምናስቃኛችሁ ይሆናል። ውድ የዚህ ቻናል ቤተሰቦቻችን ለዛሬ ያዝንላችሁ የዮአዳን ድራማ ዳሰሳ ይህን ይመስላል። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን በየጊዜው የምንለቃችሁ አዳዲስና ወቅታዊ የሆኑ ዝግጅቶቻችንን እንዲደርሳችሁ የደውል ምልክቷን በመጫን ቤተሰባዊነታችሁን አሳዩን እያለን ተሰናበትናችሁ።